ሰላም ጤና ይስጥልኝ። እንደምን አመሻችሁ ክቡራትና ክቡራን ተመልካቾቻችን። በሳምንት እሁድ ከምሽቱ 1 ሰዓት ላይ በጉጉት የምትጠብቁት ማን ይቀነስ የተሰኘው የአባይ ሚዲያ ተወዳጅ ፕሮግራም አሁን ጀምሯል። ሳምንቱ ጥሩ እንደነበረ ተስፋ አደርጋለሁ። ዛሬ የተለዩ እንግዶች አሉኝ። ገበሬዎች ናቸው። ገበሬዎች ስላችሁ ግን የሚያርሱ አይደሉም። እውቀትን የሚዘሩ፣ ነጫጭ ወረቀት በሆኑ ሕፃናት ላይ፣ ነገ ለሀገር የሚጠቅሙ ታዳጊዎች ላይ የእውቀት ዘርን የሚዘሩ ምርጥ ገበሬዎች ናቸው መምህራን። እንኳን በደህና መጣችሁ። እስቲ ራስሽን ከማስተዋወቅ እንጀምር።
ፍቅር መለሰ እባላለሁ።
እሺ።
ከሶስተኛ እስከ ስድስተኛ ክፍል በሻምፒዮንስ አካዳሚ ትምህርት ቤት የቋንቋና ስነ ጽሁፍ ትምህርት ክፍል መምህር ነኝ።
ስሜ ብዙአየሁ ተስፉ ይባላል። ከሶስተኛ እስከ ስድስተኛ ክፍል የሳይንስ መምህር።
እሺ፣ ቤተልሔም እባላለሁ። የ maths መምህር ነኝ። ከሶስት እስከ ስድስተኛ ክፍል ሻምፒዮንስ አካዳሚ አስተምራለሁ።
ፍትህ አምላክ ብርሃን እባላለሁ። የማህበራዊ ሳይንስ መምህር ነኝ። ለአምስተኛና ስድስተኛ ክፍል የስነ ዜጋና ስነ ምግባር ትምህርትና የህብረተሰብ ትምህርትን እሰጣለሁ።
ጀንበሊቱ አረጋ ይባላል። ከአንድ እስከ ስድስት የ spoken English አስተማሪ ነው።
ስሜ ኢያኤል ሳሙኤል ይባላል። አራተኛ ክፍልና ስድስተኛ ክፍሎችን ሂሳብ አስተምራለሁ።
ስሜ ፌቨን ሙሉ ይባላል። English አስተማሪ ነው።
በጣም ጥሩ። ዛሬ አባይ ሚዲያ ስለመጣችሁ በጣም ደስ ብሎናል። ምክንያቱም የሙያዎች ሁሉ እናት የሚባለው መምህርነት የያዛችሁ ምርጥ ኢትዮጵያውያን ስለሆናችሁ፣ ምክንያቱም በእያንዳንዱ profession ወይም ሙያ ውስጥ እናንተ ቀጥተኛ ተሳትፎ ስላላችሁ ማለት ነው። እናንተንም መምህራኖች ነው ያስተማሯችሁ። እናንተ ደግሞ ቀጣዩን ትውልድ የምታስተምሩ ምርጥ ገበሬዎች ናቸው። እኔ የእውቀት ገበሬዎች ብያቸዋለሁ። እሺ ፍቅር፣ ትምህርት እንዴት ነው?
ትምህርት ጥሩ ነው።
ጥሩ ነው።
አዎ።
እንዴት ነው ነገሩ? ፍቅር ምን ነው ደነገጥሽ እንዴ? ስቱዲዮ ስትመጪ ትፈሪያለሽ እንዴ?
አይ።
አትፈሪም እንዴ? ጎበዝ፣ አትፈሪም አይደል እንዴ? አዎ። እሷየው።
አቤት።
እሺ አንቺስ እንዴት ነው?
ጥሩ ነው።
ነቃ ብለሻል፣ ዝግጁ ነሽ? ቤተልሔም?
አሪፍ ነው በጣም።
Maths ነው የምታስተምሪው?
አዎ።
ሂሳብ በአማርኛ ነው?
ሁለቱንም።
ሂሳብ በአማርኛም maths በእንግሊዘኛ ታስተምሪያለሽ። ጎሽ ፍትህ አምላክ ብቸኛ ወንድ ተወዳዳሪያችን ነው ዛሬ። በጣም ደስ ብሎኛል። እስከ ዛሬ ወይ ብዙ ሴቶች ይሆናሉ፣ ሁሉም ሴቶች ይሆናሉ፣ ወይ ደግሞ ሁሉም ወንዶች ይሆኑና ጥቂት ሴቶች። ዛሬ ግን ስድስቱ ሴቶች መካከል ላይ አምላክ አንድ ወንድ አለ ማለት ነው። ደስ ብሎኛል ስለመጣ። በቀጥታ ወደ ውድድራችን እንገባለን። ፌበን፣ ዛሬ ካንቺ ነው የምጀምረው። እስከ ዛሬ ከዚህ ነበር አይደል የምጀምረው? ዛሬ ገልብጠነዋል፣ ከዚህ ይጀመራል። ለባለ ሶስት ጎን triangle ካልን ለባለ ሰባት ጎን ምን እንላለን?
Hexagon።
Heptagon።
Heptagon።
እሺ ያኤል፣ ለአስር ኃይለ ቃል ካልን ዘጠኝን ምን በመባል እንጠራለን? ነን። ጀንበሊቱ፣ የኒውተን ሶስተኛው ህግ ምን ይባላል?
For every reaction there is a reaction. For every action there is a reaction.
እሺ እሰጥሻለሁ። Action and reaction፣ ግብርና አጸፋዊ ግብር ነው። እሰጥሻለሁ። ፍትህ አምላክ፣ በቅርቡ በሰርቢያ ዋና ከተማ ቤልግሬድ በተደረገው የቤት ውስጥ የዓለም ሻምፒዮና ከዓለም አንደኛ ሆና የጨረሰችው ሀገር?
ኢትዮጵያ።
ኢትዮጵያ። ባንክ ብላለች ቤተልሔም። የአፍሪካን ዋንጫ በተደጋጋሚ በማንሳት የምትታወቀው ሀገር ማን ትባላለች? ግብጽ። ብዙአየሁ፣ በቅርቡ ከሰሜን መቄዶንያ ጋር በተደረገ የእግር ኳስ ጨዋታ ተሸንፋ ከዓለም ዋንጫ ውጪ የሆነች ሀገር ማን ትባላለች? ጣሊያን። ፍቅር፣ በሜዳ ቴኒስ ውድድር በአሁን ሰዓት ቁጥር አንድ ደረጃን ይዞ የሚገኘው ማን ይባላል?
ኢትዮጵያ።
ኖቫክ ጆኮቪች። እሺ ፌበን፣ 1 ሜትር ኪዩብ ስንት ሊትር ነው?
1 ሜትር ኪዩብ ስንት ሊትር ነው?
ስንት ሊትር ነው?
100።
1000 ሊትር። ያኤል፣ በፊዚክስ የኖቤል ሽልማት በማሸነፍ የመጀመሪያዋ ሴት ማን ነች? ሜሪ ኪዩሪ ትባላለች። ጀንበሊቱ፣ የግፊት ወይም የተማከለ አሃድ ምን በመባል ይጠራል?
የግፊት ወይ
የተማከለ አሃድ ምን በመባል ይጠራል?
ፓስካል ይባላል። ፍትህ አምላክ፣ በአካባቢ አየር ላይ በብዛት የሚገኘው አየር ወይም ጋዝ ምን በመባል ይታወቃል?
ናይትሮጅን።
ናይትሮጂን። ባንክ ብላለች ቤተልሔም። Periodic table ላይ ምን ያህል element ኦች ይገኛሉ? ሰዓት አልቋል። ቤተልሔም። 118። የመጀመሪያው ዙር በእንዲህ ያለ ሁኔታ ተጠናቋል። በዚህ ውድድር በጣም ጠንካራው ተወዳዳሪ ፍትህ አምላክ ነው። ለፍቅር ግን አንድ ጥያቄ አለ። በዓለም ቁጥር አንድ የሜዳ ቴኒስ ተጫዋች ማን ነው ስልሽ ኢትዮጵያ ታለሽ? ኢትዮጵያ ሜዳ ቴኒስ ተወዳዳሪ ነች
ስፖርት ላይ ብዙም እውቀት ስለሌለኝ
አደለ? ቆቆ ፍቅር አደለማ። እኔ ግለሰብ ነው የጠየቅኩሽ። አሁን የእውቀት እኮ አይጠይቅም ይሄ። እኔ ግለሰብ ነው የጠየቅኩት። ቁጥር አንዱ ማን ነው ስል አንቺ ኢትዮጵያ ታርግ ይሁንልሽ፣ ምኞትሽ ይሳካልሽ። ምን እላለሁ ሌላ? ይሄ እኮ ትክክል። አንቺ ጥሩ ነው የተመኘሽው፣ ክፉ አልተመኘሽም። ክቡራን ተመልካቾቻችን፣ ከሻምፒዮን የመጡ መምህራን በመጀመሪያው ዙር 600 ብር በባንካቸው አስቀምጠዋል። ሶስት ሶስት ሴቶች በግራና በቀኝ አቁሞ ብቸኛ ወንድ ተወዳዳሪ ፍትህ አምላክ 600 ብሩ ለመገኘት የራሱን ያላሰለሰ ጥረት አድርጎ ግቡን መጥቷል። ለዚህ ደግሞ ቤተልሔም ባንክ በማለት ተባብረዋለች። ለእነዚህ ሰዎች ምስጋና ያስፈልጋል። እንደምታውቁት ይህ ውድድር ማን ይቀነስ ነው። በየዙሩ አንዳንድ ሰው መቀነስ የግድ ይለናል። ራስን መቀነስ አይቻልም። በዚህ ዙር የመጀመሪያው ተቀናሽ ማን ይሆን? ማን ይቀነስ? ጻፉ። እሺ፣ ጥያቄ ከፌቨን የጀመርኩት ይሄን ከፍቅር ይጀምራል። ማን ይቀነስ? ፍቅር ያዥ እዛው ያዥ። ደግሞ ይሄ አለው ጎሽ አቆላምጠሽ ያዥ እንዳታወሪ ብዙዬ ያዥ። ድሮም ጠላት ከጎረቤት ነው የሚመጣው። ብዙዬ ያዥ ዝም ብለሽ ፍቅር። እሺ ብዙዬ ብዙዬ ይሄ እኮ አለች። እሰይ ያዥ ፍቅር። አትተማመኑም እናቴ እናቴ ያዝ ያዝ ዝም ብለሽ ቤተልሔም ቀጥይ። ፍቅር እሰይ ብዙዬ ትይዥው በደንብ ፍቅርም በደንብ ያዥ። እሺ ፍትሐ አምላክ ቆይ ጀንበሊቱ ፍቅር እሰይ ያኤል ፍቅር ፌቨን ፍቅር ያዙት። ፍትሐ አምላክ ባያወጣስ ትርፉ ቂም ነው። ይቅርብ፣ ትርፉ ቂም ነው። የሚባረረው ታውቋል። እሺ እኔው ለማንኛውም አውርዱት። እሺ አውርዱት። ፍቅር ፍቅር ከአንቺ በስተቀር እኮ ሁሉም ጽፎሻል። አንቺም እግዚአብሔርን ፈርተሽ ነው ራስሽን ያጻፍሽው እንደሚመስለኝ።
ያው የራስ
አዎ የራስ መጽሐፍ አይቻልም እንጂ ትጽፊ ነበር። ኧረ ጉደኛ ነሽ አንቺ እናት። እሺ ስንት ዓመት ሆነሽ መምህር ከሆንሽ?
5 ዓመት።
አስተማርሽ? እዚሁ ሻምፒዮን ነው ሌላ ቦታ?
አይ ሌላ ቦታ። ሻምፒዮን ገና በዚህ ዓመት።
መምህር ለመሆን የኮሌጅ ትምህርትሽን የት ነው የወሰድሽው?
ዩኒቨርሲቲ ነው፣ ደብረ ብርሃን ዩኒቨርሲቲ።
ኦ ደብረ ብርሃን ዩኒቨርሲቲ። ኦ በጣም ትልቅ ተቋም ውስጥ ነው የተማርሽው። መምህር በመሆንሽ ምን ይሰማሻል?
አዎ መምህር በመሆኔ በጣም ነው ደስ የሚለኝ። ምክንያቱም ያለህን እውቀት ለተማሪዎች አካፍለህ በዛም ያው የራሴን እውቀት እያዳበርኩ ያው
መምህር ባትሆኝስ ምን ነበር የምትሆኝው? እንደው ስትገምችው?
እኔ እንጃ አላውቅም። ያው ወይ የሆነ ባልሆን ያው የሆነ መስሪያ ቤት ገብቼ ያው የሚሰሩ ስራዎች
ባትሆኝስ? ቆይ መሬት አስተዳደር ውስጥ ሰራ ነው ታስተምሪያታለሽ። የትም አትሄጂ። ፍቅር ስለመጣሽ በጣም ደስ ብሎኛል። ደግሞ ጥቂትም ብትሆን በጣም ጣፋጭ ጊዜ አሳልፈናል አይደል? ቆንጆ ጊዜ ነበረ። ጓደኞች ጨከኑብሽ፣ እሱን ትምህርት ቤት እዛ staff ላይ ትነጋገራላችሁ። በሉ እስቲ ሸኟት እስቲ። እሺ ፍቅር መልካም ጊዜ ይሁንልሽ።
ያው እኔ በመጀመሪያው ዙር በመቀነሴ እኔ ደስ ነው ያለኝ። ምክንያቱም ያው ሁሉም ተወዳዳሪ ወይም ሁሉም ጓደኞቼ የተጠየቁት ጥያቄ በጣም ከባድ ነበር። ስለዚህ ያው ሁለተኛው ዙርም ሶስተኛውን በዚህ አይነት ከቀጠለ ጄኔራል የሆነ ነገር ያው ቋንቋ ነክ የሆነ ነገር ቢሆን እመልሳለሁ። ግን ጄኔራል ወይም አጠቃላይ የሆነ ነገር ጠቅላላ የሆነ ነገር ስለሆነ በመቀነሴ አልከፋኝም። ቀጣይ ተቀናሽ ብዙ ትመስለኛለች።
ይሄ ልጅ ሌባ ነው የሰው ግጥም ሰርቆ።
ይሄ ልጅ ሌባ ነው የሰው እቃ እያያችሁ። አንቺ ልጅ፣ አንቺ ልጅ ሸጋው ከንፈር።
በስርሽስ ቆሜ አይኔ በገባ።
የወንድሜን እናት ምንኛ ተጎዱ። ዘጠኝ ወር አርግዘው ሻፋ ዳሞት።
የኔ እናት እንዲህ ነች አራዳ ናት ቅመም በይ።
የኔማ ሮቤል።
አንተ ወፍራም አንተ አብደር።
እሱ ነው። ገዳይ ገዳይ።
ክቡራን ተመልካቾቻችን፣ ፍቅርን ያሰናበተው የመጀመሪያው ዙር በባንካቸው 600 ብር እንዲያስቀምጡ ሆኖ አሁን በቀጥታ ወደ ሁለተኛው ዙር ደርሰናል። ይህ ማን ይቀነስ የተባለው በሳምንት እሁድ ምሽት 1 ሰዓት ወደ እናንተ የሚደርሰው የአባይ ሚዲያ ተወዳጅ ፕሮግራም ነው። አሁንም ሁለተኛውን ዙር ከፌበን ጀምራለሁ። ፌበን፣ በፈሳሽ መልክ የሚገኝ ብቸኛው metal ብረት ወይም አስተኔ ምን በመባል ይታወቃል?
It's flight. I don't know. No.
ሰዓት እሺ፣ ሜርኩሪ ይባላል። ኧረ እንደዚህ የሚባል ነገር ሜርኩሪ። ከ element ኦች መካከል neutron የሌለው ብቸኛው element ማን ነው?
ሃይድሮጅን።
ሃይድሮጅን። ትክክል ነሽ። ጀንበሊቱ ባንክ ብላለች።
ባንክ።
በአካባቢ አየር atmosphere ላይ በብዛት የሚገኘው አየር ወይም ጋዝ ምን በመባል ይታወቃል?
ኦክሲጅን።
ይሄን ጥያቄ ደግሜ ነው የጠየኩት። ናይትሮጂን። እሺ ፍትህ አምላክ ደግሜ ነው የጠየኩት። የባህረ ሰላጤ ሀገራት እየተባሉ ከሚጠሩ ሀገራት ቢያንስ ሶስቱን ጥራ።
ኢራቅ፣ ኢራን፣ ዶሃ ኳታር፣ የመን፣ ዱባይ UAE፣ የባህረ ሰላጤው ሀገራት
እሺ እሰጥሃለሁ። ሳውዲ፣ ኳታር፣ አረብ ኤሚሬትስ፣ ባህሬን፣ ኩዌት፣ ኦማን። ባንክ ብላለች ቤተልሔም። የ atomic theory አባት በመባል የሚጠራው ማን ነው?
ቻርልስ ዳርዊን።
ጆን ዳልተን። ውሃ በስንት ዲግሪ ሴልሺየስ ላይ ይፈላል?
በ100 ዲግሪ ሴልሺየስ።
100 ዲግሪ ሴልሺየስ።
ባንክ።
ባንክ ብላለች ፌበን። የአሲድ pH value ከስንት እስከ ስንት ነው? የአሲድ pH value ከጀምሮ እስከ
ከ9።
እሺ፣ ከ0 እስከ 7። ኢያኤል፣ በዓለም ዋንጫ ታሪክ ከውድድር ቀጥታ ቀርታ የማታውቅ ሀገር ማን ነች እስካሁን?
ይለፍ።
ብራዚል። ጀንበሊቱ፣ ቀጣዩ የዓለም ዋንጫ የት ሀገር ይካሄዳል? ኳታር። ፍትህ አምላክ፣ በኦሎምፒክ ውድድሮች ታሪክ ለብቻው ብዙ ሜዳሊያዎችን ያሸነፈ ግለሰብ ማን ነው? ሰዓት አልቋል። ፍትህ አምላክ ላይ በኦሎምፒክ ውድድሮች ታሪክ ለብቻው ብዙ ሜዳሊያ ያሸነፈ ግለሰብ አሜሪካዊ ዋናተኛ ሚካኤል ፈልፕስ በ28 ሜዳሊያዎች ከዓለም ቀዳሚ ነው። የተወደዳችሁ የማን ይቀነስ ቤተሰቦች፣ ያላችሁት አባይ ሚዲያ ላይ ነው። ዛሬ ከመምህራን ጋር እጅግ ጣፋጭ ቆይታ እያከናወንን ነው። በመጀመሪያው ዙር ፍቅርን ያሰናበተው የዛሬው የማን ይቀነስ ውድድር በሁለተኛው ዙር ማንን እንደሚቀንስ በጋራ እናያለን። ማን ይቀነስ ጻፉ። በጣም የሚገርመው በአሁኑም ዙር በባንካቸው ያስቀመጡት 600 ብር ነው። በቀደመው ዙር ስንት አስቀመጣችሁ? 600። አሁን 600 በድምሩ 1200 ብር በባንካቸው ተቀምጧል ማለት ነው። የዚህ ዙር እጅግ አስደናቂ ተወዳዳሪ አሁንም ፍትህ አምላክ ነው። ብቸኛው ወንድ ተወዳዳሪ። አጨብጭቡለት እስቲ ግድ የላችሁ። እናንተም እሱን ይዛችሁ የመጣችሁት ነገሩ ገብቷችሁ ነው። እሺ ብዙ እየጻፍሽ እስቲ ያዥ። ማን ይቀነስ? ፌቡ አትያትም እንዴ? ፌቨን አልሻት። ፌቡ እያቆላመጣች ጎበዞች ናቸው። ይሄ እሺ ፍትህ ፍትሐ አምላክ ያዙ ያዡ ቤቴ ላይ ፍትሐ አምላክ
ፌቨን።
ቆይ ያዙ፣ በደንብ ያዙ። ጀንበሪቱ ፌቨን። እሺ ያኤል ጀንበሪቱ። እሺ ፌቨን ብዙ አየሁ። እሺ አውርዱት። ፍትሐ አምላክ ምን ነው ፌቨን ላይ ግን በስዕል እንትን አሳምረ በጣም በቃ በጣም እውነት ጥናታዊ ጽሑፍ የምታስገባ እኮ ነው ለአማካሪ የሚመስለው አጻጻፈ እ
ወይ አዝና እንዳትወጣ ብዬ ነው።
አረ ትቀነስ ግን እንዳታዝን ይሁን።
I'm so happy.
እንዴ በጣም እንዴ እያየሁሽ አንቺ ጎበዝ ነሽ እኮ ከቅድም ጀምሮ ትስቂያለሽ። ቅድም ግን የሆነ ጥያቄ ስጠፋሽ ያልሽው ምንድን ነው አልሽ እኮ እንደዚህ ምንድን ነው የምታስተምሪ? ቆይ baby?
English አስተማሪ።
እንግሊዝኛ አስተማሪ ነሽ። ትምህርት እንዴት ነው?
ጥሩ ነው።
Teacher ምናምን ይላሉ የዘንድሮ ተማሪዎች እንዴት ነው እንደዚህ በደንብ ይታዘዛሉ እንደ ድሮ?
አዎ፣ ማለት መጠየቅ ያለባቸውን አስተያየት መስጠት ካለባቸው እንደኛ አይፈሩም። እኛ እንደተማርንበት ዘመን አይፈሩም።
አይፈሩም።
ግልጾች ናቸው፣ ደፋሮች ናቸው። የሚገባቸውን ነገር ጠይቀው ያገኛሉ።
ራሳቸውን ለመግለጽ አይቸገሩም።
አይቸገሩም።
ጥሩ እኮ ነው አይደለም?
አዎ።
ምክንያቱም በራስ መተማመናቸው እየጨመረ እያደገባቸው እዚያው መልካም እየሆነ ይሄድላቸዋል።
አዎ።
እኛ እኮ ትንሽ ተሸማቀን ነው አይደል? Teacher ሲመጡ እንደዚህ ብለን ምናምን ግባ ድግ ተብለን ነው አይደለም? ትንሽ ኩርኩም አለ። ያቺ ደግሞ እስክሪብቶዋ እንደዚህ ጆሮ ምናምን ቀምሰሻል።
አዎ።
በጣም የምትፈሪው አስተማሪ ማንን ነበር?
Maths አስተማሪ።
እውነት ቆጡ ነበር?
አዎ፣ በቃ trauma ሆኖብኝ ቀረ። በዛው ቁጥር አለ።
ቤቢ በይ በጊዜ ግቢና የነገ ትምህርትሽን ዳስስ ዳስስ አድርጊው አይደል? አዎ፣ ነገም class አለሽ እኮ መከራ እና በይ ሂጂ።
Thank you.
በሉ ሸኟት እስቲ። ሳቄታዋ ፌቨን እንደ ሳቀች መታ እንደ ሳቀች ሄደች።
ቆንጆ ነው። ራሳችንን ፈትሸንበታል። እንዲቀንሱኝ እየጸለይኩ ነበረ። ቆንጆ ነው። በቃ fair ነው፣ ግን ጥያቄዎቹ ትንሽ ይከብዳሉ።
ክቡራን ተመልካቾቻችን የዛሬው የማን ይቀነስ ውድድር ሶስተኛው ላይ ደርሷል። እንደተመለከታችሁት በመጀመሪያ ፍቅር፣ ከዚያ ደግሞ ፌቨንን አሰናብተናል ማለት ነው። አሁን ያኤል ሶስተኛው ዙር ከአንቺ ይጀምራል። ዝግጁ ዝግጁ ግን አመስ
ዝግጁ።
እስቲ አዎ፣ በቃ ጎበዝ። እሺ ሙሉ ቁጥር ከስንት ይጀምራል? ሙሉ ቁጥር ከስንት? ከዜሮ።
ባንክ።
ባንክ ብላለች ጀንበሊቱ። በአንድ ሰዓት ውስጥ ስንት ሰከንዶች አሉ?
360።
ትክክል ነው።
ባንክ።
ባንክ። በአሁኑ ወቅት በቦክሱ ዓለም በአንደኛ ደረጃ ላይ የሚገኝ ተወዳዳሪ ማን ነው? ፍትሐ አምላክ።
ኢዝራኤል።
ታይሰን ፉሪ ይባላል። ቤተልሔም፣ የፖፕ ሙዚቃ ንጉሥ እየተባለ የሚጠራው ታዋቂ ጥቁር አሜሪካዊ ዘፋኝ ማን ይባላል?
ማይክል ጃክሰን።
ማይክል ጃክሰን።
ባንክ በ
እሺ እንመልሳለን። ነግረሃታል። ካሜራ ይዞ ግድ የለም። ይሄ ሁሉ ካሜራ ይሄ ነው የሚያየው እና ይሄ ጆሮ ይከታተል። እሺ ጥያቄ እንደገና ላንቺ ደግማለሁ። እሺ ቤተልሔም አትናገሩ። በቅርቡ በተካሄደው የኦስካር ሽልማት ላይ በወንዶች ምርጥ ተዋናይ ዘርፍ ያሸነፈው ማን ነው?
ይለፍ።
እሺ ዊል ስሚዝ ይባላል። እሺ ብዙአየሁ፣ የባዮሎጂ ትምህርት አባት ማን ይባላል? የባዮሎጂ ትምህርት አባት ማን ይባላል? አርስቶትል። ያኤል፣ የንጉሥ ኃይለ ሥላሴ ወላጅ አባት ማን ይባላል?
መኮንን የሆነ ነገር።
ራስ መኮንን ወልደ ሚካኤል አልሰጥሽም። ጀንበሊቱ፣ የዓለማችን ዝቅተኛው ቦታ ምን ይባላል?
ዳሎል።
ሙት ባህር ከባህር ጠለል በታች 414 ሜትር ዝቅ ይላል። አምላክ፣ በፊፋ የዓለም ሀገራት ደረጃ ሰንጠረዥ መሰረት ከዓለም በእግር ኳስ ደረጃዋ ውራ ወይም መጨረሻ የሆነችው ሀገር ማን ትባል?
ኤርትራ።
ሳን ማሪኖ በ208ኛነት። ቤተልሔም፣ በዓለም የኦሎምፒክ ውድድሮች ላይ ብዙ ሜዳሊያዎችን ለኢትዮጵያ ሀገሯ ያመጣች አትሌት ማን ነች? ብዙ ሜዳሊያ በኦሎምፒክ ያመጣች አትሌት።
አልማዝ አያና።
ጥሩነሽ ዲባባ ስትሆን 3 የወርቅ 3 የነሐስ ሜዳሊያዎች በማምጣት በ6 ሜዳሊያዎች አንደኛ ስትሆን ቀነኒሳ ደግሞ 3 የወርቅና የብር ሜዳሊያዎችን በማምጣት በጥቅሉ በ4 ሜዳሊያዎች ይከተላታል። ሰዓት አልቋል። ሰዓት አልቋል። በዚህ ዙር በጣም ጠንካራዋ ተወዳዳሪ ጀንበሊቱ ነበረች። 400 ብር አግኝታችኋል። በዚህ ዙር ስንት ነበራችሁ? አሁን 400 ስንት ሆነ? ይችንማ ታውቂያታለሽ። ሂሳብ ላይ ደህና ነሽ እ ዝነኛ ተወዳዳሪ ነሽ ብዙአየሁ እ ዝነኛ ነሽ እኮ በጣም። ምንድን ነው የምታስተምሪው?
ሳይንስ።
ሳይንስ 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 ነበር አልክ ነኝ። እንዴት ነበር ታስታውሻለሽ? እሱ መዝሙር እስቲ በይ እስቲ በይ ነጥብ እሰጥሻለሁ። በይ እስቲ እስቲ ዘምሪ እስቲ
እኔ ሳይንስ ሳይንስ መድኃኒቴ አስከበረኝ ጤንነቴ ፊቴን ቁርሴን ስበላ ሳይንሴ ታየኝ ሳይንሴ ማታ።
እስቲ በለው። እሺ ታጥቤ የልጅነት በጣም ደስ የሚል መዝሙር ነው። ሳይንስ ሳይንስ። አንቺ አልደረስሽም ገና ልጅ ነሽ። አልዘመርሽም። አንቺ አልዘመርሽም አይደል?
ኧረ ዘምሬ።
እውነት? እሺ ማን ይቀነስ? 1600 ብር በባንካችሁ አለ። ማን ይቀነስ በዚህ ዙር? ጀንበሊቱ የዚህ ዙር በጣም ጠንካራ ተወዳዳሪ ነበረች። ያይል ያንቺልኝ ያዥ ቤቲ ከነ ፎቶግራፏ ያዥ። ጀንበሊቱ ያዡ፣ ብዙአየሁ ቤቲ ያዡ ያዡ ያዡ። ፍትህ ቤተልሔም ያዘው። እሺ ቤተልሔም ያዡ አንሺ። ያኤል ያዡ። ጀንበሊቱ okay፣ በቃ አውርዱት። ቆይ ቤተልሔም ኢያኤልን አለች፣ ኢያኤልም ቤተልሔምን ነው ያለችው። ለምንድን ነው? አንድ department ናችሁ እንዴ? አንድ department ናችሁ? ባልንጀራሞች ስለሆናችሁ ነው፣ ትተዋወቃላችሁ ማለት ነው። ስለዚህ የዚህ ዙር ተሰናባች ቤቲ አንቺ ሆነሻል። እንዴት ነበር እስካሁን የነበረን ቆይታ?
ቆንጆ ነበር።
ጥሩ ነበረ። መምህር ባትሆኚ ምን ትሆኚ?
ባንክ ውስጥ የምሰራ ይመስለኛል።
አዎ ባንክ። አይ ባንክ ስራ ትወጂዋለሽ። አሁን ግን በመምህርነት እስከ የት መሄድ ትፈልጊያለሽ?
ሁሉንም class ባስተምር ደስ ይለኛል። ደስተኛ ነኝ።
መልካም የስራና የትምህርት ዘመን እንዲሆንልሽ እመኝልሻለሁ። ሰላም ሁኚ። Thank you።
በጣም ቆንጆ ነበረ። ደስ ይላል። በጣም አሪፍ ነበር። ግን በብዛት የኳስ በዛብን። ስለ ኳስ አይ በቃ በማህበር ነው አብረውብኛል።
ይሄ ልጅ ሌባ ነው የሰው ግጥም ሰርቆ።
ይሄ ልጅ ሌባ ነው የሰው እቃ እያያችሁ። አንቺ ልጅ አንቺ ልጅ ሸጋው ከንፈር
በስርሽስ ቆሜ አይኔ በገባ።
የወንድሜን እናት ምንኛ ተጎዱ ዘጠኝ አርግዘው ሻፋ ዳሞት።
የኔ እናት እንዲነች አራዳ ናት ቅመም በይ።
የኔማ ሮቤል
አንተ ወፍራም አንተ አብደር
እሱ ነው። ገዳይ ገዳይ።
ፍቅር ቤተልሔም ፌቨንን ያሰናበተው የዛሬው የማን ይቀነስ ውድድር እዚህ ደርሷል። ሶስት ሴት ተወዳዳሪዎች ብቸኛውን ፍትሐ አምላክን ይዘው አሁንም ወደ አራተኛው ዙር ተሸጋግረዋል። አራተኛው ዙር አሁን ይጀምራል። ያኤል ይሄን ዙር አሁንም ካንቺ ይጀምራለሁ። በአሜሪካ የሚገኝ የዓለማችን ትልቁ የጠፈር ምርምር ተቋም ምን በመባል ይታወቃል? ናሳ። ጀንበሊቱ ባንክ ባላች ፍታወቅ አትናገር። ጀንበሊቱ አልጄብራን ያገኘው ግለሰብ ማን ይባላል? መሐመድ ኢብን አል ሙሳ ኳርዚሚ ይባላል። የመጀመሪያው ሂሳባዊ ፎርሙላን የሰራው ሰው ማን ይባላል? ፍትህ።
ፓይታጎረስ።
ፓይታጎረስ ትክክል ነው። ባንክ ብላለች ብዙ አየው።
በቅርቡ የሀገራችንን ክልሎች የተቀላቀለው 11ኛው ክልል ማን ይባላል? ደቡብ ምን ምን ወይ የሚባል የለም። ቶሎ። እሺ፣ ደቡብ ምዕራብ ህዝቦች ክልላዊ መንግስት ነው። አልሰጥሽም። ኢያኤል፣ የሰው ልጅ ስንት የስሜት ህዋሳት አሉት?
አምስት።
አምስት። እሺ፣ ጀንበሊቱ ባንክ ብላለች። የሰው ልጅ ስንት ኦርጋኖች አሉት? 78። ሳምባ፣ ጭንቅላት፣ ልብ፣ ኩላሊት፣ ጉበት፣ ጣፊያ ይቀጥላል ማለት ነው። ፍትህ፣ ከ1 ኪሎ ግራም ጥጥና ከ1 ኪሎ ግራም ድንጋይ የቱ ይበልጣል?
እኩል።
እኩል ናቸው። ባንክ። ሁለት አይነኬ ኃይሎች ወይም non contact force ን ጥቀሺ። ሶስት ናቸው። ሁለቱን አይነኬ ኃይላት ወይም non contact force። እሺ፣ የማግኔት ኃይል፣ የመሬት ስበት ኃይል፣ የኤሌክትሪክ ኃይል። ያኤል፣ አንድ ሰው ከ4 ኪሎ ወደ 6 ኪሎ ሄዶ ወደ 4 ኪሎ ቢመለስ ፍልሰቱ ስንት ነው? ፍልሰቱ ስንት ይሆናል?
የምን ፍልሰት?
ሰዓት አልቋል። ዜሮ ነው የሚሆነው።
ምንድን ነው?
ምንድን ነው? የት ነበርሽ?
ማለት 4 ኪሎ ምን?
አንድ ሰው ከ4 ኪሎ ወደ 6 ኪሎ ሄደ።
ሰፈር ነው? ኪሎ ነው? I'm sorry.
ከ4 ኪሎ ወደ 6 ኪሎ ሄደ ካልኩኝ መንገድ ሄደ፣ ግልጽ ነው። ከዛ ወደ 4 ኪሎ ቢመለስ ፍልሰቱ ስንት ይሆናል? ወይም displacement ኡ ማለት ነው ስንት ይሆናል? ዜሮ ነው ማለት ነው። ሰዓት አልቋል። ክቡራን ተመልካቾቻችን፣ አሁን በሚደንቅ ሁኔታ በዚህ ዙር መምህራኖቹ 800 ብር በባንካቸው አስቀምጣችኋል። ስንት ነበር መጀመሪያ የነበራችሁ?
1600 ብር።
አሁን ስንት አገኛቸው?
2400።
እሰይ ደህና ይዛቸዋላ። 2400። በዚህ ዙር ማን ይቀነስ? ጻፍ። አምላክ እስቲ ያሳየኝ አንተ ያዘው እዛው ብዙዬ ብዙዬ ብሎ ጽፎልሻል። ጀንበሊቱ እሺ፣ ያዡ ያኤል ጀንቢ ብዙአየው ጀንቢ ኦ ኦ ኦ ኦ ኦ ኦ ኦ ኦ ብዙአየውና ጀንቢ ሁለት ሁለቴ ተጽፏል። አውረዶት። እስካሁን በዚህ ውድድር ፍትሐ አምላክ በጣም ጠንካራ ተወዳዳሪ ነበረ። ስለዚህ ጀንበሊቱና ብዙአየው ሁለት ሁለቴ ተጽፈዋል። ፍትሐ አምላክ ማንን የጻፍከው? ብዙአየሁ። ፍትሐ አምላክ ብዙአየው ብለህ ጽፈሃል። ለአንዴም ለመጨረሻም ጊዜ ጠይቀሃለሁ። ሀሳብህን ትለውጣለህ?
አልለውጥም።
አትለውጥም። አመሰግናለሁ።
እኔም
የዚህ ዙር ተሰናባች ብዙዬ ሆናለች። ብዙዬ፣ ለተማሪዎችሽ ከተሰጠሽ የማስተማር ስራ ውጭ በተለየ ተዘጋጅተሽ ይጠቅማቸዋል ይሄን ባረግላቸው ብለሽ የምትሰጫቸው ነገር አለ?
አንዳንድ ይኖራል ብዙ ጊዜ።
ለምሳሌ?
ትምህርት የቀለም ብቻ መሆን የለበትም። የሆነ የህይወት ትምህርት ሊኖራቸው ይገባል ብዬ አስባለሁ።
እውነት?
በእኔ አስተሳሰብ ለወደፊት ይጠቅማቸዋል ብዬ የማስባቸው ምክሮች እነግራቸዋለሁ። ስለ ሀገራቸው፣ ስለ ራሳቸው personality ያቸውን build ያደርጋል ብዬ የማስባቸው መጽሐፎች አናነባለን። እነዚህን አደርጋለሁ።
በጣም ነው የማመሰግነው። እሺ ብዙዬ።
በጣም አሪፍ ነበር። ደስ ይላል። የሚያዝናናና የሚያስተምር ፕሮግራም ነበር። ብዙ ጥያቄዎችን የመለስኩ አልነበረ። መወሰኑ ልክ ነው ብዬ አስባለሁ። በመወሰኑ አላዘንኩም። ልክ የሆነውን ነገር በማድረጉ ልክ ነው ብዬ ነው ያሰብኩት።
በዚህ ዙር የሚጨምሩትን ገንዘብ በባንካቸው ጨምረው የሚሰናበተው ተሰናብቶ የሚቀሩት ሁለት ተወዳዳሪዎች በባንክ ያስቀመጡትን ገንዘብ ለመውሰድ እርስ በእርስ ይፋለማሉ። ጀንበሊቱ፣ ኢያኤልና ፍትሐ አምላክ ከሰባቱ ተወዳዳሪዎች ለመጨረሻው ዙር ደርሰዋል። ወደ መጨረሻው መጨረሻ የሚሄዱትን ሁለቱን በዚህ ዙር የምንለይ ይሆናል። አብራችሁን ቆዩ። ያኤል፣ አሁንም ካንቺ እጀምራለሁ። በ2010 በተካሄደው የለዛ ውድድር በምርጥ አልበም ዘርፍ ያሸነፈው አልበምና ግለሰብ ማን ነው?
ይለፈኝ።
ሮፍናን ኑሪ ነጸብራቅ። ጀንበሊቱ፣ የታሪክ ትምህርት አባት ተብሎ የሚጠራው ግሪካዊ ግለሰብ ማን ይባላል? ሄሮዶተስ። ፍትሐ አምላክ፣ የኢኮኖሚክስ ትምህርት አባት ተብሎ የሚጠራው ሰው ማን ይባላል? አዳም ስሚዝ። የያኤል፣ የኬሚስትሪ አባት ተብሎ የሚጠራው ግለሰብ ማን ይባላል?
ዳልተን or ዲሞክራተስ።
አንቶኒ ላቮርሰር ይባላል። ጀንበሊቱ፣ የፊዚክስ አባት ተብሎ የሚጠራው ግለሰብ ማን ይባላል? አልበርት አንስታይን። ፍትሐ አምላክ፣ የሂሳብ ትምህርት አባት ተብሎ የሚጠራው ግለሰብ ማን ይባላል?
አልጀብራ የመሰረተው ሰውዬ ይሆን? Sorry።
አርኪመዴስ ይባላል። የሐይቆች ሀገር የምትባለውና በሐይቅ የተከበበችው የሀገራችን ከተማ ማን ትባላለች?
አርባ ምንጭ።
ደብረ ዘይት ቢሾፍቱ። ጀንበሊቱ፣ በባቡር ሐዲድ ግንባታ ምክንያት የተገነባች የሀገራችን ከተማ ማን ትባላለች? ባቡር ሲዘረጋ እንደ ከተማ የቆመች አዲስ አበባ። ሰዓት ሞላ። ድሬዳዋ። በዚህ ዙር በሚደንቅ ሁኔታ በባንካችሁ ምንም ገንዘብ አላስቀምጣችሁ። እስካሁን በባንካችሁ ስንት አላችሁ?
2400።
2400። ክቡራን ተመልካቾቻችን በባንካቸው እስካሁን በሁሉም ዙሮች 2400 ብር አስቀምጠዋል። አሁን የሚቀነሰው አንድ ተወዳዳሪ ተቀንሶ በባንካቸው ላስቀመጡት 2400 ብር እርስ በርሳቸው የሚፋለሙትና አሸናፊውን የምንለይበት ዙር ላይ ደርሰናል። የመጨረሻው ተቀናሽ ማን ይሆን? ማን ይቀነስ? እሺ ጻፋችሁ? እሺ ፍትሐ አምላክ እስቲ ያሳየኝ። ኢያኤል እስቲ ያሳየኝ። አነሳሽ አላነሳሽ? ምን እኮ አውርድ፣ እናንተ አውርድ። አንቺ እንዳትዪ፣ አንቺ ተይ፣ አንቺ ተይ። ትምህርት እንዴት ነው?
በጣም አሪፍ ነው።
እየተማርሽ ነው? አሁን እያስተማርሽ ብቻ ነው?
አሁን እያስተማርኩ ነው።
እያስተማርሽ ነው። መቼ ነው የጨረስሽው ኮሌጅ?
አሁን 2010።
2010። ኦ የቅርብ ተመራቂ ነሽ። ገና experience እያደረግሽ ነው።
አዎ።
ማስተማር እንዴት ነው? Enjoy ታደርጊዋለሽ? ደስ ይልሻል?
በጣም።
እውነት?
እውነት።
ከልጅነት ጀምሮ የማስተማር ፍቅር ነበረሽ?
አዎ።
በጣም ተጽዕኖ አሳርፎብኛል የምትይው መምህር አለ?
አዎ አለ።
እኔ ለምሳሌ ሰባተኛ ክፍል teacher ሙልጌታ የሚባለው አማርኛ መምህሬ፣ ከ9 እስከ 12 ደግሞ ጋሽ ደጉ ተዋናይ እንድሆን አርቲስት እንድሆን በጣም ተጽዕኖ ያሳረፉብኝ መምህራኖቼ ናቸው። እዚህ አጋጣሚ በጣም ነው የማመሰግናቸው። እንደዚህ ተጽዕኖ የፈጠረብሽን ሰው ማለት ነው።
አዎ አለ።
ማን ናቸው?
ዳንኤል ይባላል።
እሺ።
ዳንኤል ገመቹ ይባላል እና በጣም extra time ኡን ይሰጠን ነበር። ማለት normal ኡን ብቻ ሳይሆን extra time ኡን ይሰጠን ነበር። በጣም dedicated ነው እና ወደን እንድንማር ያደረገን ሰው ነው።
ኦ በጣም ደስ ይላል። መምህራን የሙሉ ጊዜ ሰራተኞች ነው መሆን ያለባቸው። ልክ እንደ መንግስት ሰራተኛ 11 ሰዓት ተኩል በቃ አጣጥፎ የሚወጡ አይደሉም። ባላቸው ጊዜ ሁሉ አካባቢያቸው ላይ ከተማሪዎቻቸው ጋር መገናኘት የሚችሉ፣ ሙያውን የሚወዱት፣ ዘር መዝራት የሚችሉ። ምክንያቱም ገበሬ አይኑ ከእርሻው ላይ ከተነሳ የሆነ ችግር ይመጣል። ወይ ወፎች ዘሩን ይለቅሙታል፣ ያደገውን ምናምን ችግር ይፈጠራል፣ አረም ምናምን ይይዛል አይደል? መምህርም እንደዚህ ነው አይደል? ከልጆቹ ከሚያስተምራቸው ላይ አይኑን ከነቀለ የሆነ አረም ይገባል አይደል? እሱ እንዳይሆን የወላጆች የአካባቢ ተጽዕኖ እና እንክብካቤ እንዳለ ሆኖ ትልቁን ድርሻ ግን ትምህርት ቤት ያሉ ሰዎች በተለይ መምህራን ይወስዳሉ ማለት ነው። ጀንበሊቱ በጣም አድርጌ አመሰግናለሁ ስለመጣሽ። ሌላ ጊዜ ደግሞ እንደዚሁ እንደምትመጪ፣ እንደምትወዳደሪ፣ ደግሞ እንደምታሸንፊ ተስፋ አደርጋለሁ። መልካም የስራ ዘመን ይሁንልሽ።
አሜን።
በጣም አመሰግናለሁ።
ደስ ብሎኛል። ብዙ እውቀቶችን አግኝቻለሁ ዛሬ። በጣም ጥሩ ናቸው፣ ግን ያው ብዙ ስፖርት ይበዛበታል። መምህራን እንደመሆናችን መጠን የስፖርት እውቀታችን እንድናዳብር እንትን ሰጥቶናል።
ይሄ ልጅ ሌባ ነው የሰው ግጥም ሰርቆ።
ይሄ ልጅ ሌባ ነው የሰው እቃ እያያችሁ። አንቺ ልጅ፣ አንቺ ልጅ ሸጋው ከንፈር።
በስርሽስ ቆሜ አይኔ በገባ።
የወንድሜን እናት ምንኛ ተጎዱ። ዘጠኝ አርግዘው ሻፋ ዳሞ።
የኔ እናት እንዲህ ነች አራዳ ናት ቅመም በይ።
የኔማ ሮቤል።
አንተ ወፍራም አንተ አብደር።
እሱ ነው።
በሁሉም ዙሮች ሳይባረሩ ፍትህ አምላክና ኢያኤል እዚህ ደርሰዋል። በባንካቸው ላስቀመጡት 2400 ብር አሁን እርስ በርሳቸው ይፋለማሉ። አፍታ ጠብቁን፣ ተመልሰን እንመጣለን። መልካም ጊዜ ይሆንላችሁ። የተወደዳችሁ፣ ቦሌ መድኃኔዓለም ሞል ላይ የሚገኘው ስታርጌት እንደዚህ ሽክ እንድል ያደረገኝ እሱ ነው። እስቲ ጎራ በሉና የወንድ ሙሉ ልብስ በፈለጋችሁት ቀለም በፈለጋችሁት size ጠይቁ። ስታርጌትን በዚህ አጋጣሚ ከልብ አመሰግናለሁ። ዛሬ ከሻምፒዮን አካዳሚ ትምህርት ቤት የመጡ መምህራን እርስ በርሳቸው ተወዳድረው በባንካቸው ላስቀመጡት 2400 ብር ለመፋለም መጨረሻ ላይ የደረሱት ፍትህ አምላክና ኢያኤል ናቸው። አሁን ለ2400 ብር ልትፋለሙ እዚህ ደርሳቸዋል። ኢያኤል ዝግጁ ነሽ?
አዎ።
ፍትህ ልጀምር?
Sure.
እሺ። በዚህ ዙር ባንክ ማለት የለም፣ ይለፈኝ ማለት ይቻላል። ለእያንዳንዳችሁ አምስት አምስት ጥያቄ ይቀርብላችኋል። ከአምስት አምስት ጥያቄዎች ውስጥ የተሻለውን ያህል የመለሰ ሰው በባንክ ያስቀመጣችሁትን 2400 ብር ይዞ ይሄዳል፣ አሸናፊ ይሆናል ማለት ነው። ፍትህ ካንተ ጀምራለሁ።
Okay.
በስዕል ችሎታቸው ዓለምን ያስደነቁ ኢትዮጵያዊ ሰዓሊ ማን ናቸው?
ሜትር አርቲስት አፈወርቅ ተክሌ።
ሜትር አርቲስት ሎሬት አፈወርቅ ተክሌ ትክክል ነው። ኢያኤል፣ ኒያላ የተሰኘው በሀገራችን ብቻ የሚገኘው ብርቅዬ እንስሳ በየትኛው የሀገራችን ፓርክ ውስጥ ይገኛል?
ሰሜን ብሔራዊ ፓርክ።
ባሌ። አልተመለሰም። ፍትህ አምላክ፣ ለመቀሌ ከተማ በጣም ቅርብ የሆነው አየር ማረፊያ ማን ይባላል?
ራስ አሉላ አባ ነጋ።
ራስ አሉላ አባነጋ አየር ማረፊያ በትክክል ተመልሷል። ኢያኤል፣ የአፍሪካ ዝቅተኛው ቦታ ማን ይባላል?
ዳሎል። ዳሎል።
አሳል ሐይቅ በአፋር triangle ላይ በጅቡቲ የሚገኝ ቦታ ነው። እሺ ፍትህ አምላክ፣ በውሃ ሀብቷ ከዓለም በአንደኛ ደረጃ ላይ የምትገኘው ሀገር ማን ትባላለች? በውሃ ሀብት አንደኛ የሆነች ሀገር?
ጣሊያን።
ብራዚል። ያኤል፣ በዓለማችን በምስረታ ረገድ እድሜ ጠገቧ ሀገር ማን ነች?
ይለፍ።
ጃፓን። ፍትህ አምላክ፣ በሀገራችን ስንት ብሔራዊ ፓርኮች አሉ?
ዝርዝራቸው?
በቁጥር።
ሰሜን National Park።
አንድ።
እሺ።
እሺ፣ ቀጥል ትችላለህ።
በቁጥር ባሌ National Park፣ ያንጉዲ ራሳ National Park፣ ጋምቤላ ብሔራዊ ፓርክ፣ ነጭ ሳር ብሔራዊ ፓርክ፣
ሁለት። እሺ። ሶስት፣ አራት። አምስት።
ሰንቀሌ መናኸሪያ፣
እሺ፣ ስድስት።
ደቡብ አሚን ሰሜን ምዕራብ ኢትዮጵያ አልጣሽ ብሔራዊ ፓርክ አሁን ያደገ፣
ሰባት።
ሌላ ብሔራዊ ፓርክ ነው አይደል?
አዎ፣ ብሔራዊ።
ሰሜን National ብሔራዊ ፓርክ ብያለሁ።
ፓርክ አልክ አልክ።
ባሌ National Park፣ ጋምቤላ ብያለሁ፣ ነጭ ሳር ብያለሁ፣ ያንጉዲ ራሳ ብያለሁ።
አልክ። አዎ። ሰባት ደርሳል።
ሰባት ደርሻለሁ።
አዎ።
ይቀረኛል።
እኔ እንጃ፣ አንተ ስታቆም።
እንትን
ምን?
ይሄ ሀይቆች የሐዋሳ ሐዋሳ እንትን የስምጥ ሸለቆ ሀይቆች ዝዋይ።
ምኑ ጋር? የት? እኮ የት?
የት ጋር ነው?
የስምጥ ሸለቆ ሐይቆች ብሔራዊ ፓርክ አለ።
እኔ ምን አውቃለሁ? ፍትህ እዚህ እኮ የት ጋር የት በልሽ አልተመለሰም። 9 ናቸው። እዚህ ጋር እዛ የት ጋር? እሺ ይሁን። አይ ፍትህ እኔ በጣም እኮ ወድጃለሁ። አንተ ጥሩ ሰው ነው። እሺ ያይል የሀገራችን ትልቁ ፓርክ ማን ይባላል? ትልቁ
ሰሜን
ሰሜን ተራሮች ብሔራዊ ፓርክ። ትክክል ነሽ። ፍትህ የወቅቱ የግብፅ ፕሬዝደንት
አልሲሲ።
ሙሉ ስማቸው
ሙአማር አልሲሲ።
እሺ እሰጥሃለሁ። አብዱል ፈታህ አልሲሲ። ያኤል የመጨረሻ ጥያቄ፣ ፌስቡክ ብለን አሜሪካ ካልን ቲክቶክ ብለን ምን እንላለን? ፌስቡክ ብለን አሜሪካ ካልን ቲክቶክ ብለን ምን እንላለን? ቅድም የሆነ እሺ ብቻ እኔ እንደፈለግሽ እዚህ እኮ አልደረስም እንትን እንደዛ
ጃፓን።
ጃፓን። በእውነት በጣም አጓጊና ደስ የሚል የመጨረሻ ውድድር ነበረ። ፍትሐ አምላክና ኢያኤል በሚደንቅ ሁኔታ ኢያኤል ከአምስቱ ሁለቱ መልሰሻል። በጣም ይደንቃል። ሁለት መልሰሻል። ፍትሐ አምላክ በጣም ጥሩ ነው እኮ የመጣኸው፣ ቆንጆ ነው የመጣኸው። በጣም ጥሩ። እስካሁን ነጥብ በማስገኘት እዚህ ደርሰሃል። ያው መጨረሻ ላይ እንግዲህ ምንም አይደለም ባታሸንፍም ሶስት መልሰሃል ከአምስቱ አሸናፊ ነህ። ፍትህ ሊጎርሰኝ ነበረ እንዴት ምናምን ብሎ በማሸነፍ ምን ተሰማ?
በጣም ደስ ብሎኛል።
ደስ ብሎሃል። አሁን ትምህርት ቤት ትከፍታለህ በዚህ ኢንቨስትመንት በዚህ ብር ምን ነው በ2400 አይበቃም አይበቃም?
ትምህርት ቤት ትከፍታለህ? Share ሌላ ላገኝ ያጋራኝ።
በ share 50-50 በ5000 ልከፍቶ በ5000 ወይ በ2 በ4800 አካባቢ።
አይ ጽህፈት መሳሪያ።
እርግጠኛ ነኝ ከእናንተ ስር የተማሩ ነገ ሀገር የሚመሩ ሳይንቲስቶች፣ ኢንጂነሮች፣ ዶክተሮች፣ ተዋንያን፣ ሙዚቀኞች፣ ኳስ ተጫዋቾች፣ ሰዓሊዎች የተለያየ ሙያ ይዘው የሚወጡ እንደሚሆኑ ተስፋ አደርጋለሁ። እግዚአብሔር ለዚህ እንዲረዳችሁ ደግሞ ምኞቴን እገልጽላችኋለሁ። እጅግ የምንወዳችሁ የአባይ ሚዲያ ቤተሰቦች ዛሬ ከሻምፒዮን አካዳሚ መምህራን ጋር የነበረን የማን ይቀነስ ፕሮግራም በዚህ ተጠናቀቀ። ፍትሐ አምላክ የ2400 ብር አሸናፊ ሆኗል። እንኳን ደስ ያለ። ሳምንት በልዩ ፕሮግራም እንጠብቃቸዋለን። ሳምንቱ የሰላም የእረፍት ፍጹም ውጤታማ የምትሆኑበት የደስታ ሳምንት እንዲሆንላችሁ እመኝላችኋለሁ። ከፕሮግራሙ ዳይሬክተር፣ ከፕሮግራሙ አስተባባሪዎች፣ ከካሜራ ባለሙያዎች፣ ከ editing ባለሙያዎች፣ በጠቅላላ ከቴክኒክ ክፍሉ ባልደረቦቼ ጋር የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ። ጤና ይስጥልኝ።